بسم الله الرحمن الرحيم.
الذين آمنوا وتطمئن قلوبهم بذكر الله، ألا بذكر الله تطمئن القلوب. الذين آمنوا وعملوا الصالحات طوبى لهم وحسن مآب.
አላህ ካለ ዛሬ ማውራት የምፈልገው ሙሓደራ ወህየ ቢዕንዋን አስባቡ ሰዓደቲ፣ የደስታ ማግኛ መንገዶች ምልክቶች ምን እንደሆኑ አላህ ካለ እናያለን። ደስታ የሚባለው ነገር ሁሉም ሰው የሚፈልገው ነገር ነው። ሁሉም ሰው እንዲያገኝ የሚጓጓለት ነገር ነው። እሱን ለማግኘት ሲል ነው የተለያየ ጉዞ የሚሄደው። ግን እንደዛም ሆኖ ይህን ደስታ ለመፈለግ የሚጓዙበት መንገድ የተለያየ ነው። አንዳንዶቹ ደስታ ማግኛ መንገድ ስልጣንን መያዝ ይመስላቸዋል፣ መሪ መሆን ይመስላቸዋል። ሌሎቹ ደግሞ ደስታ የሚገኘው ሀብታም በመሆን ብርን በመሰብሰብ ይመስላቸዋል። ሌሎኞቹ ደግሞ ደስታ የሚገኘው በመጫወት፣ በመቀለድ፣ ሐራም ነገርን በመስራት ደስታ የሚገኝ ይመስላቸዋል። ዛሬ ፈታ እንበል እንደሰት በማለት ኸምርን በመጠጣት፣ አሽሽን በመውሰድ፣ የተለያየ ነገርን በመጠቀም ደስታን ያገኙ ይመስላቸዋል። እነዚህ ሁሉ ምንድነው ለምን የምትንቀሳቀሱት ብለን ብንጠይቃቸው ደስታን ለማግኘት ነው ይሉሃል። ደስታን ለመፈለግ ነው ይሉሃል። መረጋጋትን ፈልገን ነው ይላሉ። የውስጥን ደስታ ለመፈለግ ነው ይሉሃል። ቀልባችን ልባችን ዘና እንድትል ነው ይላሉ። ሐዘንን፣ ማሰብን፣ መጨነቅን ከራሳችን ለማንሳት ነው ብሎ ነው ይሄን የምናደርገው ይሉሃል። ግን እነሱ እንደሚፈልጉት ትክክለኛ ደስታን እያገኙ አይደለም። ነገር ግን ሙስሊም የሆነ ሰው ደስታ ለማግኘት ከፈለገ ማድረግ ያለበት ነገር ምንድን ነው? ደስታ ለማግኘት ብለህ አዱኛክንም አኺራክንም የሚያበላሽ ነገር መስራት የለብህም። ሙስሊም የሆነ ሰው መጀመሪያ ደስታ ከአላህ Subhanahu Wa Ta'ala ብቻ እንደሚገኝ ያውቃል። ዲን የተማረ ሰው፣ ሃይማኖትን የሚያውቅ ሰው ደስታ በአላህ Subhanahu Wa Ta'ala እጅ ብቻ እንደሆነና ያን ደስታ ማግኘት ከፈለግን ከሱ ብቻ መለመን እንዳለብን ይፈልጋል። ሁሌ መርሳት ያለብህ ነገር አጭር አረፍተ ነገር አለ። ደስታ ማግኘት ከፈለክ ደስታ የሚገኘው በአላህ Subhanahu Wa Ta'ala እጅ ውስጥ ብቻ ብለህ እመን። ያን ደስታ ደግሞ ማግኘት አትችልም እሱ የሚፈልገውን ነገር ስትሰራና እሱ የሚከለክል ነገር ስትከለከል ብቻ። ከማ ቃለ ጀለ ወዐላ
قَالَ اهْبِطَا مِنْهَا جَمِيعًا بَعْضُكُمْ لِبَعْضٍ عَدُوٌّ فَإِمَّا يَأْتِيَنَّكُم مِّنِّي هُدًى فَمَنِ اتَّبَعَ هُدَايَ فَلَا يَضِلُّ وَلَا يَشْقَى.
ኢዘን ከጥመት ከዳነ፣ ከማዘንና ከመጨነቅ ከዳነ ለለዚህ አይነት ሰው ምን ያገኛል? ደስታን ያገኛል ማለት። እዛን አላህ Subhanahu Wa Ta'ala ቁርአን ላይ መጀመሪያ ሱረት ጣሃ ላይ ያለው
طه أنزلنا عليك القرآن لتشقى.
ኢዘን ደስታ የሚገኘው በአላህ Subhanahu Wa Ta'ala እጅ ብቻ ነው። አላህ ያዘዘን ነገር በመስራት፣ አላህ የከለከለ ነገር በመከልከል ነው ትክክለኛ ደስታን የምታገኘው። አለበለዚያ ግን ከዚህ መንገድ ውጪ በመጓዝ ደስታን አገኛለሁ የምትል ከሆነ ሀብትህን፣ ጊዜህን፣ እድሜህን፣ ሁሉም ነገርህን ዝም ብለህ ነው የምታጠፋው ማለት ነው። እሱን አላህ Subhanahu Wa Ta'ala ደስታን የሚሰጥ እንደሆነ ካወቅ ሰድርክን የሚያሰፋልክ፣ ልብክን የሚያስተካክልልክ፣ እሱን የፈለገውን ሰው የሚመራው፣ እሱን የፈለገው ሰው የሚያጠመው፣ እሱን የፈለገውን ሰው ሀብታም የሚያደርገው፣ እሱን የፈለገውን ሰው ደሃ የሚያደርገው።
وَأَنَّهُ هُوَ أَضْحَكَ وَأَبْكَى.
ኢዘን ደስታን ከፈለክ የደስታ መሰረቱ አልአሳስ አልቃዒዳ የሚባለው ዋነኛው ደስታ በሱ ላይ የሚሽከረከረው هو الإيمان بالله تبارك وتعالى። አንተ በአላህ Subhanahu Wa Ta'ala ማመንህ ማወቅ አለብህ። እሱ ነው የሚሰጠው፣ እሱ ነው የሚያነሳው፣ እሱ ነው የሚጠብቀው፣ እሱ ነው የሚያጠፋው፣ እሱ ነው ከፍ የሚያደርገው፣ ግማሹን ደግሞ ዝቅ የሚያደርገው። ሪዝቁ ሁሉ በሱ እጅ የሆነ ጌታ ነው።
قُلِ اللَّهُمَّ مَالِكَ الْمُلْكِ تُؤْتِي الْمُلْكَ مَن تَشَاءُ وَتَنزِعُ الْمُلْكَ مِمَّن تَشَاءُ وَتُعِزُّ مَن تَشَاءُ وَتُذِلُّ مَن تَشَاءُ بيدك الخير إنك على كل شيء قدير.
የኢማን ሰዎች ናቸው የደስታ ሰዎች። በአላህ ያመነ ሰው እቺ የሚኖርበት አዱኛ ራሱ ለሱ እንደ ጀነት ነው የምትሆነው። ለዚህ ሼኹ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምን ይላል? في الدنيا جنة من لم يدخلها لم يدخل جنة الآخرة። አማኝ ሰው አላህን ያመሰግናል በደስታ ጊዜ፣ ችግር መከራ ሲመጣበት ደግሞ ሰብር ያደርጋል። ወንጀሉ ሲገባ ተውባ ያደርጋል፣ ኢስቲግፋር ያደርጋል። እነዚህ ሶስቱ ነገሮች የደስታ መገለጫዎች عنوان السعادة የሚባሉ ሶስቱ የደስታ መገለጫዎች። ደስታ እንድታገኝ የሚያደርጉ ምክንያቶች ሶስቱ ምንድን ናቸው? የመጀመሪያው ኢዛ አዝነበ እስተግፋር፣ ወንጀል ከሰራ ወደ አላህ ተውባን ያደርጋል፣ ኢስቲግፋር ያደርጋል።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله، لا تقنطوا من رحمة الله، إن الله يغفر الذنوب جميعا، إنه هو الغفور الرحيم. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله، إن الله يغفر الذنوب جميعا، إن الله يغفر الذنوب جميعا، إنه هو الغفور الرحيم.
الأمر الثاني ሁለተኛው ደስታ የሚያገኝበት መንገዶች ምክንያቶች ኢዛ አንዓመ አላሁ ዐለይሂ ሸከረ፣ አላህ በሱ ላይ ነገር ጥሩ ነገር ከዋለ አላህን ያመሰግናል። ደስታ ማግኘት ከፈለክ አላህን አመስግን። የሰው እጅ ላይ ያለው ነገር እንዳታይ፣ የሰው ቤት እንዳትመለከት፣ የሰው መኪና እንዳታይ፣ የሰው ሚስትም እንዳታይ፣ በራስ እጅ ያለችው ሚስትን አልሐምዱሊላህ አላህ እጅ ሰጥቶኛል ብለህ አመስግነው ነው። ወላሂ ደስታ እንደዚህ ነው የሚገኝ። ሁሌ በአዱኛ ጉዳይ ላይ ካንተ በላይ ያለውን ሰው ሳይሆን ካንተ በታች ያለው ሰው ተመልከት። الأمر الثالث ሶስተኛው إذا ابتلي صبر፣ ሲፈተን መከራ ሲመጣበት ችግር ሲመጣበት ነገሮች ሁሉ ሲጠቡበት መግቢያና መውጫን ሲያጣ በዚህ ጊዜ ሰብር ያደርጋል። ያ አላህ ይሄ ነገር ያመጣብኝ አንተ ነህ፣ ሰብር ማድረግ አለብኝ። وكما قال جل وعلا
ما أصاب من مصيبة إلا بإذن الله، ومن يؤمن بالله يهد قلبه، والله بكل شيء عليم.
እኚህ ስንት ሰዎች ናቸው G+5 ባለ 5 ፎቅ ባለ 10 ፎቅ ውስጥ እየኖሩ ግን ቀልባቸው አይረጋም፣ ይጨናነቃሉ፣ አይተኙ፣ ወላሂ አይተኙ። አጠገቡ እኮ የሚፈለገው ምግብ አለ አይበላም። አጠገቡ እኮ በጣም የምታምር ሚስት አለች አያትም። አስላ በፈለገበት ሰዓት የፈለገበት ሀገር መሄድ የሚችል ሰው ነው፣ ግን ደስታን አያገኝም። አላህ ካለ ዛሬ ማውራት የምፈልገው ሙሓደራ وهي بعنوان أسباب السعادة የደስታ ማግኛ መንገዶች ምልክቶች ምን እንደሆኑ አላህ ካለ እናያለን።
الذين آمنوا وتطمئن قلوبهم بذكر الله، ألا بذكر الله تطمئن القلوب. الذين آمنوا وعملوا الصالحات طوبى لهم وحسن مآب.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، አላህ ካለ ዛሬ ማውራት የምፈልገው ሙሓደራ وهي بعنوان أسباب السعادة የደስታ ማግኛ መንገዶች ምልክቶች ምን እንደሆኑ አላህ ካለ እናያለን። ደስታ የሚባለው ነገር ሁሉም ሰው የሚፈልገው ነገር ነው። ሁሉም ሰው እንዲያገኝ የሚጓጓለት ነገር ነው። እሱን ለማግኘት ሲል ነው የተለያየ ጉዞ የሚሄደው። ግን እንደዛም ሆኖ ይህን ደስታ ለመፈለግ የሚጓዙበት መንገድ የተለያየ ነው። አንዳንዶቹ ደስታ ማግኛ መንገድ ስልጣንን መያዝ ይመስላቸዋል፣ መሪ መሆን ይመስላቸዋል። ሌሎቹ ደግሞ ደስታ የሚገኘው ሀብታም በመሆን ብርን በመሰብሰብ ይመስላቸዋል። ሌሎኞቹ ደግሞ ደስታ የሚገኘው በመጫወት፣ በመቀለድ፣ ሐራም ነገርን በመስራት ደስታ የሚገኝ ይመስላቸዋል። ለዛ ነው አንዳንድ ካፊሮች ዛሬ ፈታ እንበል እንደሰት በማለት ኸምርን በመጠጣት፣ አሽሽን በመውሰድ፣ የተለያየ ነገርን በመጠቀም ደስታን ያገኙ ይመስላቸዋል። እነዚህ ሁሉ ምንድነው ለምን የምትንቀሳቀሱት ብለን ብንጠይቃቸው ደስታን ለማግኘት ነው ይሉሃል። ደስታን ለመፈለግ ነው ይሉሃል። መረጋጋትን ፈልገን ነው ይላሉ። የውስጥን ደስታ ለመፈለግ ነው ይሉሃል። ቀልባችን ልባችን ዘና እንድትል ነው ይላሉ። ሐዘንን፣ ማሰብን፣ መጨነቅን ከራሳችን ለማንሳት ነው ብሎ ነው ይሄን የምናደርገው ይሉሃል። ግን እነሱ እንደሚፈልጉት ትክክለኛ ደስታን እያገኙ አይደለም። ነገር ግን ሙስሊም የሆነ ሰው ደስታ ለማግኘት ከፈለገ ማድረግ ያለበት ነገር ምንድነው? ደስታ ለማግኘት ብለህ አዱኛክንም አኺራክንም የሚያበላሽ ነገር መስራት የለብህም። ሙስሊም የሆነ ሰው መጀመሪያ ደስታ ከአላህ Subhanahu Wa Ta'ala ብቻ እንደሚገኝ ያውቃል፣ ማወቅም አለበት። ዲን የተማረ ሰው፣ ሃይማኖትን የሚያውቅ ሰው ደስታ በአላህ Subhanahu Wa Ta'ala እጅ ብቻ እንደሆነና ያን ደስታ ማግኘት ከፈለግን ከሱ ብቻ መለመን እንዳለብን ይፈልጋል። ሁሌ መርሳት ያለብን ነገር አጭር አረፍተ ነገር አለ። ደስታ ማግኘት ከፈለክ ደስታ የሚገኘው በአላህ Subhanahu Wa Ta'ala እጅ ውስጥ ብቻ ብለህ እመን። ያን ደስታ ደግሞ ማግኘት አትችልም እሱ የሚፈልገውን ነገር ስትሰራና እሱ የሚከለክል ነገር ስትከለከል ብቻ ነው። ከማ ቃለ ጀለ ወዐላ
قال اهبطا منها جميعا بعضكم لبعض عدو فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى.
ፈመን ተቢዐ ሁዳየ ፈላ የድሉ ወላ የሽቃ። የኔ መንገድን ሁዳን ትክክለኛ መንገድን የተከተለ ሰው ፈላ የድሉ አይጠምም፣ ወላ የሽቃ ማዘንም መጨነቅም እሱ ላይ አይደርስም። ኢዘን ከጥመት ከዳነ ከማዘንና ከመጨነቅ ከዳነ ለለዚህ አይነት ሰው ምን ያገኛል? ደስታን ያገኛል ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ቁርአን ላይ መጀመሪያ ሱረት ጣሃ ላይ ያለው
طه أنزلنا عليك القرآن لتشقى.
ጣሃ ማ አንዘልና ዐለይከ አልቁርአን ሊተሽቃ፣ እኛ አንተ ላይ አላወረድንም ይሄን ቁርአን እንድትጨነቅ እንድታዝን አይደለም። ለምንድን ነው? እንዲደሰት ነው ማለት ነው። ኢዘን ደስታ የሚገኘው በአላህ Subhanahu Wa Ta'ala እጅ ብቻ ነው። አላህ ያዘዘን ነገር በመስራትህ፣ አላህ የከለከለ ነገር በመከልከል ነው ትክክለኛ ደስታን የምታገኘው። አለበለዛ ግን ከዚህ መንገድ ውጪ በመጓዝ ደስታን አገኛለሁ የምትል ከሆነ ሀብትህን፣ ጊዜክን፣ እድሜክን፣ ሁሉም ነገርክን ዝም ብለህ ነው የምታጠፋው ማለት ነው። አላህ Subhanahu Wa Ta'ala ደስታ በሱ እጅ መሆኑን ካወቅን፣ እሱን አላህ Subhanahu Wa Ta'ala ደስታን የሚሰጥ እንደሆነ ካወቅ፣ ሰድርክን የሚያሰፋልክ፣ ልብክን የሚያስተካክልልክ፣ እሱን የፈለገውን ሰው የሚመራው፣ እሱን የፈለገው ሰው የሚያጠመው፣ እሱን የፈለገውን ሰው ሀብታም የሚያደርገው፣ እሱን የፈለገውን ሰው ደሃ የሚያደርገው፣ ይሄ ሁሉ በሱ እጅ መሆኑን ካወቅ ሁሌ አላህን Subhanahu Wa Ta'ala መለመን አለብህ።
وأنه هو أضحك وأبكى.
ወአነሁ ሁወ አድሐከ ወአብካ፣ እሱ ነው ጌታ አላህ Subhanahu Wa Ta'ala የሚያስቀውና የሚያስለቅሰው።
قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير.
قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። በል አንተ ነቢይ ያ አላህ የንግስና ባለቤት የሆንከው ንግስናን ትሰጣለህ ለፈለግከው ሰው፣ ንግስናን ታነሳበታለህ ከፈለግከው ሰው ላይ፣ የፈለግከው ሰው ታሳንሳለህ፣ የፈለግከው ሰው ደግሞ ከፍ ታደርጋለህ። بيدك الخير ኸይር ነገር ጥሩ ነገር የሚባል ሁሉ በአንተ እጅ ነው ያለው። إنك على كل شيء قدير አንተ በሁሉም ነገር ውስጥ ቻይ የሆንክ ጌታ ነህ። كما قال جل وعلا
تبارك الذي بيده الملك وهو على كل شيء قدير.
تبارك الذي بيده الملك وهو على كل شيء قدير። ከፍ አለ ጌታ አላህ Subhanahu Wa Ta'ala በእጆቹ ያለው አልሙልክ ንግስና፣ وهو على كل شيء قدير በሁሉም ነገር ውስጥ ቻይ የሆነ ጌታ። ኢዘን ደስታን ከፈለክ የደስታ መሰረቱ አልአሳስ አልቃዒዳ የሚባለው ዋነኛው ደስታ በሱ ላይ የሚሽከረከረው هو الإيمان بالله تبارك وتعالى። አንተ በአላህ Subhanahu Wa Ta'ala ማመንክ ነው። እሱ ነው እንደፈጠረክ ማመን አለብህ። ሲሳይ የሚሰጥህ እሱ ብቻ እንደሆነ ማመን አለብህ። ነገሮቹ እንደፈለገ የሚያቀያይረው ጌታ አላህ Subhanahu Wa Ta'ala መሆኑ ማወቅ አለብህ፣ ማወቅ አለብሽ። እሱ ነው የሚሰጠው፣ እሱ ነው የሚያነሳው፣ እሱ ነው የሚጠብቀው፣ እሱ ነው የሚያጠፋው፣ እሱ ነው ከፍ የሚያደርገው፣ ግማሹን ደግሞ ዝቅ የሚያደርገው። ሪዝቅ ሁሉ በሱ እጅ የሆነ ጌታ ነው። هو المعبود بحق لا معبود بحق سواه። በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ ሌላ የለም። ማመንም አለብህ ፍርድ ሁሉ በሱ እጅ እንደሆነ። ይሄ ታዲያ የደስታ ዋነኛው መሰረት ነው። በአላህ ማመን። በአላህ ማመን ሲባል ደግሞ ተከትሎ የሚመጣው ነገር ኸይር ስራ በመስራት ከመጥፎ ስራ በመራቅ ነው። وكما قال جل وعلا
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። من عمل صالحا ጥሩን ስራ የሰራ ሰው من ذكر ከወንድም أو أنثى ከሴት وهو مؤمن እሱ በአላህ አምኖ እያለ ሸርጥ ነው። እንደዚህ አይነት ሰው ጥሩ የሆነ ህይወትን እናኖረዋለን። حياة طيبة እመነደዋለን ደግሞ ምንዳውን بأحسن እሱ ከሰራው የበለጠ ጥሩ አድርገን ما كانوا يعملون እነሱ ከሚሰሩት የበለጠ بأحسن የበለጠ ጥሩ አድርገን እንሰጣቸዋለን ጌታ አላህ Subhanahu Wa Ta'ala። ኢዘን ጥሩ ህይወት الحياة الطيبة የሚባለው በዛ ውስጥ ጭንቅ ያሌለበት፣ በዛ ውስጥ ህመም ያሌለበት፣ በዛ ውስጥ ሐሳብ ያሌለበት الهموم والغموم ላለፈው ነገር መጨነቅ ሁሙም፣ ለሚመጣው ነገር መጨነቅ ጉሙም፣ ይህም ያሌለበት ያ በአላህ Subhanahu Wa Ta'ala ማመንና ጌታ በብቸኝነት መገዛት ነው። ለዛ ነው ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ምን ይላል? الإيمان بالله ورسوله هو جماع السعادة وأصلها كما في مجموع الفتاوى 20ኛው ሙጀለድ 193ኛው ሰፍሐ ላይ በአላህ Subhanahu Wa Ta'ala ማመን የደስታ ነገር መሰረቱና ደስታን የሚሰበስብና የደስታ መሰረት ነው ይላሉ። ጅማዕ السعادة ደስታ የሚሰበስብ የሱ መሰረት የሆነው በአላህ Subhanahu Wa Ta'ala እና በመልእክተኛው ማመን ነው። أي أصلها الذي عليه يبنى አው መሰረት ነው እሱ ሁሉም ነገር በሱ ላይ የሚገነባው። የኢማን ሰዎች ናቸው የደስታ ሰዎች። በአላህ ማመን ያላመነ ሰው ደስታ ከሱ እየራቀ ነው የሚሄደው፣ ጭንቅ እሱ ላይ እየመጣ ነው የሚሄደው። ለዚህ ነው ከኛ የሚጠበቀው ሁሌ ማድረግ ያለብን ነገር ቢኖር ደስታን ለማግኘት በአላህ Subhanahu Wa Ta'ala ማመን አለብን። በአላህ ያመነ ሰው እቺ የሚኖርበት አዱኛ ራሱ ለሱ እንደ ጀነት ነው የምትሆነው፣ የአኺራው እዛ ሳይደርስ ማለት ነው። ለዚህ ሸይኹ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ምን ይላል? في الدنيا جنة من لم يدخلها لم يدخل جنة الآخرة ይላል። አዱኛ ላይ ጀነት አለች አለ። አዱኛ ላይ ያለችዋን ጀነት ያልገባ ሰው የአኺራን ጀነት መግባት አይችልም አለ። في الدنيا جنة من لم يدخلها لم يدخل جنة الآخرة። የአዱኛ ጀነት የተባለው ምንድን ነው? በአላህ ማመንህ ነው። ይሄ ነው ጀነት፣ ደስታ የምታገኝበት፣ ጥፍጥናን የኢማን ጥፍጥና የምታገኝበት፣ የአይን ማረፊያ የምታገኝበት፣ የቀልብ መረጋጋት የምታገኝበት በአላህ ስታምን፣ አላህ ያዘዘው ነገር ስትሰራ፣ አላህ የከለከለ ነገር ስትከለከል። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላም ይላሉ ጁዒለት ቁረተ ዐይኒ ፊ ሰላት ይላሉ። ዒባዳ ሲሰሩ ደስታ የሚያገኙት ተደርጋልኛለች ይችኛዋ ሰላት የአይን ማረፊያ። كما أخرج الإمام أحمد وصححه الألباني። በሌላ ሪዋያ ላይ የአላህ መልእክተኛ ሰላም ይላሉ أرحنا بالصلاة يا بلال ይላሉ። አንተ ቢላል ወይ ቀስቅሰን አንሳን ወደ ሰላት ምንን እረፍትን እናገኝ بالصلاة በሰላት ማለት ነው። ሰዎች ደግሞ እስቲ ሰግደን እንገላገል ይለዋል። ግን ረሱል ሰለላሁ ዐለይሂ ወሰለም እስቲ እረፍት እናድርግ ሰላትን በመስገድ። በአላህ የምታምን ከሆነ አላህ ያዘዘን ነገር የምትሰራ ከሆነ ይሄ ያንተን ደስታ እየሞላልክ እየሞላልክ ይሄዳል። በአላህ ካመንክ ደስተኛ ትሆናለህ፣ ቀልብክም ይረጋጋል፣ የአይን ማረፊያም ታገኛለህ፣ ውስጥም ደግሞ انشراح الصدر ታገኛለህ። وكما قال جل وعلا
الَّذِينَ آمَنُوا وَتَطْمَئِنُّ قُلُوبُهُم بِذِكْرِ اللَّهِ أَلَا بِذِكْرِ اللَّهِ تَطْمَئِنُّ الْقُلُوبُ. الَّذِينَ آمَنُوا وَعَمِلُوا الصَّالِحَاتِ طُوبَىٰ لَهُمْ وَحُسْنُ مَآبٍ.
الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب الذين آمنوا وعملوا الصالحات طوبى لهم وحسن مآب። እነዛ በአላህ ያመኑ ሰዎች ናቸው መረጋጋት የቀልብ መረጋጋት የሚያገኙት፣ ቀልባቸው የምትረጋጋው አላህን በማንሳት አላ አዋጅ ስሙ بذكر الله አላህን በማስታወስ ነው ቀልቦች የምትረጋጋ። እነዛ በአላህ ያመኑ ሰዎች ጥሩ ስራ የሰሩ ሰዎች ለነሱ ጡባ የተባለ ቦታ አለላቸው፣ መመለሻቸውም ጥሩ ይሆንላቸዋል። ኢዘን ትክክለኛ ደስታ ለማግኘት ይሄ ነው ከኛ የሚፈለገው፣ በአላህ ማመን፣ ኸይር ስራን በመስራት። ደስታ ከአላህ ማመን ጋር የተያዘች ናት። ሰውየው በአላህ ማያምን ከሆነ ደስታን አያገኛትም። በአላህ የሚያምን ከሆነስ ደስታ ያገኛል። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላም ይላሉ عجبا لأمر المؤمن إن أمره كله خير وليس ذاك لأحد إلا لمؤمن إن أصابته سراء شكر فكان خيرا له وإن أصابته الضراء صبر فكان خيرا له። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላል በዚህ ሐዲስ الذي أخرجه الإمام مسلم عجبا በጣም የሚደንቅ ነው አሉ፣ የሚገርም ነገር ነው አሉ። لأمر المؤمن የአማኝ ሰው ነገሩ ጉዳዩ ህይወቱ ራሱ ይገርማል አሉ። إن أمره كله خير የሱ ነገር ሁሉ ጥሩ ነው። ይሄ ደግሞ የሚገርመው ጥሩ ሁሉም ነገር ጥሩ የሆነለት ሰው ደግሞ وليس ذاك لأحد إلا لمؤمن ለአማኝ ሰው ሌላ ሰው አይደለም። እንዴት ነው ጉዳዩ? إن أصابته سراء የሚያስደስተው ነገር ሲያገኝ ምን ያደርጋል? شكر አላህን ያመሰግናል። فكان خيرا له ለሱ ጥሩ ይሆንለታል። وإن أصابته الضراء የሚጎዳው ነገር ሲደርስበትስ صبر ትዕግስት ያደርጋል። فكان خيرا ለሱ ጥሩ ይሆንለታል። አማኝ ሰው አላህን ያመሰግናል በደስታ ጊዜ፣ ችግር መከራ ሲመጣበት ደግሞ ሰብር ያደርጋል። ወንጀሉ ሲገባ ተውባ ያደርጋል፣ ኢስቲግፋር ያደርጋል። እነዚህ ሶስቱ ነገሮች የደስታ መገለጫዎች ናቸው። عنوان السعادة የሚባሉት መሐመድ ብን አብዱል ወሃብ في بداية القواعد الأربعة ላይ የጠቀሳቸው አስለን እሱ ደግሞ የወሰደው ከኢብኑ ቀይም ረሂመሁላሁ ተዓላ ንግግር ነው። የእሱን አሁን እናያለን። ኢብኑ ቀይም ንግግር አለ። ሶስቱ የደስታ መገለጫዎች፣ ደስታ እንድታገኝ የሚያደርጉ ምክንያቶች ሶስቱ ምንድን ናቸው? يقول ابن القيم الجوزية رحمه الله تعالى الوابل الصيب የሚባል ኪታብ አላቸው። በዛ ኪታባቸው ላይ ከአምስተኛው ሰፍሐና ከዛ ቀጥሎ ባለው ላይ ሲጠቅስ ምን ይላል? إن العبد المؤمن في حياته لا يخلو من هذه الأحوال الثلاثة። አማኝ የሆነ ሰው እዚያ ዱንያ ላይ ሲኖር ከነዚህ ከሶስቱ ነገር አይወጣም አለ። ኢዛ አንተ ሶስቱ ነገሮችን ከያዝክ ደስታ ታገኝበታለህ። الأمر الأول የመጀመሪያው إذا أذنب استغفر። የደስታ መገለጫው ሶስቱ ምክንያቶች፣ መንገዶች፣ ወንጀል ከሰራክ ወደ አላህ ተውባ ማድረግ፣ ጥሩ ነገር ካገኘ ከአላህ ማመስገን፣ መከራ ችግር ከደረሰብህ ሰብር ማድረግ። የመጀመሪያው إذا أذنب استغفر፣ ወንጀል ከሰራ ወደ አላህ ተውባን ያደርጋል፣ ኢስቲግፋር ያደርጋል።
ለምን አማኝ የሆነ ሰው ወንጀል ውስጥ ከወደቀ ቶሎ ወደ ተውባ ነው የሚሮጠው። ሰው ከወንጀል አይድንም፣ ወንጀል ሊሰራ ይችላል። ግን አማኝ የሆነ ሰው ከሌላ ሰው ከካፊር፣ ከሙናፊቅ፣ ከሙሽሪክ የሚለይበት ወንጀል ከሰራ ቶሎ ብሎ ኢስቲግፋር ያደርጋል። አላህ Subhanahu Wa Ta'ala እንዳለን
يا أيها الذين آمنوا توبوا إلى الله توبة نصوحا، توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير.
ያ አዩሃ الذين آمنوا توبوا إلى الله توبة نصوحا፣ እናንተ በአላህ ያመናችሁ ሰዎች ወይ ቱቡ ተመለሱ፣ ተውባን አድርጉ ወደ ጌታ ወደ አላህ ተውበት ምን አይነት ተውባ? ነሱህ ትክክለኛ የሆነችዋን መስፈርቷን ያሟላች። ወከማ ቃለ ጀለ ወዓላ
وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑነ ለዓለኩም ቱፍሊሑን። ወደ አላህ Subhanahu Wa Ta'ala ተውባን አድርጉ ሁላችሁም በአጠቃላይ አዩሃ አልሙእሚኑን እናንተ በአላህ ያመናችሁ ሰዎች ለምን ለዓለኩም ቱፍሊሑን እንድትድኑ ዘንድ። አማኝ ሰው ወንጀል ውስጥ ከገባ ቶሎ ብሎ ወደ ተውባ ነው የሚሮጠው። የሱ ኢማን ኢስቲግፋርና ተውባ እንዲያደርግ ያደርገዋል። ያ ቃል ደግሞ ወንጀል ውስጥ ወድቆ ተውባ ማድረግ ከፈለገ ማር የሆነ ጌታ እንዳለው ያውቃል። ቶሎ ብሎ ወደ ተውባ ይሄዳል። ያ ቃልም የሚያዝን አምላክ እንዳለውም ያውቃል። ወደ ተውባ ያደርጋል። ያ ጌታ የሱ አምላክ ወንጀሎችን ሁሉ የሚምር የሆነ ጌታ፣ ስህተቶችን ሁሉ የሚተው የሆነ ጌታ፣ በል ሁሌ ተውባ እንድናደርግ የሚቀሰቅስ አምላክ እንደሆነ ያውቃል።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله، لا تقنطوا من رحمة الله، إن الله يغفر الذنوب جميعا إنه هو الغفور الرحيم. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله، إن الله يغفر الذنوب جميعا، إن الله يغفر الذنوب جميعا، إنه هو الغفور الرحيم.
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። በላቸው አንተ ነቢይ ወይ ያ ዒባዲ የኔ ባሮች ወይ الذين እነዛ أسرفوا على أنفسهم በነፍሳቸውን የበደሉ ድንበርን ያለፉ لا تقنطوا ተስፋ እንዳትቆርጡ من رحمة الله ካላህ እዝነት إن الله ጌታ يغفر الذنوب جميعا ጌታ ሁሉ ወንጀል ደግሞ ይቅር የሚል ጌታ ነው። إنه እሱ هو الغفور መሃሪ የሆነ ጌታ ነው። الرحيم የሚያዝን ጌታ ነው። አማኝ የሆነ ሰው ይህን ስለሚያውቅ ወንጀል ውስጥ ከወደቀ ቶሎ ብሎ ወደ ተውባ ራሱን ያሳልፋል። አላህን ይለምናል፣ ወደ አላህ ያለቅሳል። የሰራው ወንጀል አላህ እንዳየውና አላህ እንደሚያየውም ያውቃል ያምናልም። ለዚህ ነው ቶሎ ብሎ ወደ ተውባ የሚያደርግ። አልአምሩ الثاني ሁለተኛው ደስታ የሚያገኝበት መንገዶች ምክንያቶች ኢዛ አንዓመ አላሁ ዐለይሂ ሸከረ፣ አላህ በሱ ላይ ነገር ጥሩ ነገር ከዋለ አላህን ያመሰግናል። ይሄ ወላሂ ደስታ ማግኘት ከፈለክ አላህን አመስግን። የሰው እጅ ላይ ያለው ነገር እንዳታይ፣ የሰው ቤት እንዳትመለከት፣ የሰው መኪና እንዳታይ፣ የሰው ሚስትም እንዳታይ፣ በራስ እጅ ያለችው ሚስትን አልሐምዱሊላህ አላህ ሰጥቶኛል ብለህ አመስግነህ ኑር። ወላሂ ደስታ እንደዚህ ነው የሚገኘው። ሁሌ በአዱኛ ጉዳይ ላይ ካንተ በላይ ያለውን ሰው ሳይሆን ካንተ በታች ያለውን ሰው ተመልከት። ስንት አለ ጤና ያሌለው ቢመቸው ያሉን ሀብት ሁሉ ሰጥቶ ጤና ማግኘት የሚፈልግ፣ ስንት አለ ማየት የማይችል፣ ስንት አለ መስማት የማይችል፣ ስንት አለ መንቀሳቀስ የማይችል፣ ስንት አለ መብላትና የሚጠጣ ነገር ያጣ። አጠገባችን እንኳን አይጠፋ። ግን አላህ ወፍቆ ዛሬ የምትበላውን ነገር አገኘህ፣ አላህን አመስግን። አማኝ የሆነ ሰው ሁሌ አላህ ማመስገን ያበዛል። ለምን? አላህ በእኛ ላይ የዋሉ ጸጋ በጣም ብዙ ነው፣ ብዙ ነው። ከጤና፣ ከመኖሪያ ቦታ፣ ከመስሪያ ብር ብዙ ነው። ወከማ ቃለ ጀለ ወዐላ
وَإِن تَعُدُّوا نِعْمَةَ اللَّهِ لَا تُحْصُوهَا إِنَّ اللَّهَ لَغَفُورٌ رَّحِيمٌ.
ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ኒዕመተ ላይ የሚለው ሙዳፍ ነው፣ ብዙ ነው። ምቆጥሩ ከሆነ አላህ በእናንተ ላይ የዋለው ጸጋዎች ላ ትሕሱሃ ቆጥራችሁ አትጨርሱ። ነዓም አላህ ብዙ ነገር ለኛ ላይ ውሏል። ደስተኛ መሆን ከፈለክ አላህ በሰጠክ ነገር አላህን አመስግን። በነገራችን ላይ አላህ በሰጠ ነገር ማታመሰግን ከሆነ የምትጎዳው ራስህ ነው። የሰው እጅ ላይ ያለው ነገር ብትመለከት በማየት ብቻ ያን ነገር ማግኘት አትችልም። ዝም ብለህ ራስህን ማጨናነቅ ነው፣ ሁሌ ማሰብ ነው እንጂ ምንም የምታመጣው ነገር የለም። ምንም ጥቅም ለማታገኘው ነገር ለምን ትጨነቃለህ? አላህ የምታመሰግን ከሆነ ደስተኛ ትሆናለህ። አላህ የምታመሰግን ደግሞ ከሆነ አላህ ይጨምርልሃል።
وَإِذْ تَأَذَّنَ رَبُّكُمْ لَئِن شَكَرْتُمْ لَأَزِيدَنَّكُمْ وَلَئِن كَفَرْتُمْ إِنَّ عَذَابِي لَشَدِيدٌ.
ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም። ይገርም ነው እኮ ጌታ አላህ Subhanahu Wa Ta'ala የምናመልከው ጌታ የኛ አላህ الذي خلق السماوات والأرض الذي أنزل الكتب وأرسل الرسل ሲሳይን የሰጠን መጽሐፎችን ያወረደልን ነቢያቶችን ወደኛ የላከው ጌታ ቃል ሲገባ እንዲህ ሲል ለኢን ሸከርቱም እናንተ አላህ የምታመሰግኑ ከሆነ ለአዚደነኩም እጨምርላችኋለሁ። ኒዕማ በኒዕማ እንዲጸጋ ልትፈልጋ እንዲጨመር ልትፈልጋለህ፣ አላህን አመስግን። አላህ የሚያመሰግን ሰው ደስታን ያገኛል፣ አላህን ያመሰግናል። ይሄ ሁለተኛው ነው። አልአምሩ الثالث ሶስተኛው ደስታ የሚያገኝበት መንገድ ኢዛ ኡብቱሊየ ሰበረ፣ ሲፈተን መከራ ሲመጣበት፣ ችግር ሲመጣበት፣ ነገሮች ሁሉ ሲጠቡበት፣ መግቢያና መውጫን ሲያጣ በዚህ እንግዲህ ሰብር ያደርጋል። ያ አላህ ይሄ ነገር ያመጣህብኝ አንተ ነህ፣ ሰብር ማድረግ አለብኝ ትላለህ። ወከማ ቃለ ጀለ ወዐላ
مَا أَصَابَ مِن مُّصِيبَةٍ إِلَّا بِإِذْنِ اللَّهِ وَمَن يُؤْمِن بِاللَّهِ يَهْدِ قَلْبَهُ وَاللَّهُ بِكُلِّ شَيْءٍ عَلِيمٌ.
ما أصاب من مصيبة إلا بإذن الله ومن يؤمن بالله يهدي قلبه። الله أكبر። فما أعظم هذه الآية። ما أصاب من مصيبة አይነካውም አይደርስበትም ችግርና መከራ ኢላ ቢኢዝኒላህ በአላህ። ኢዘን ይሄ ነገር ያመጣብህ አላህ መሆኑን ማወቅ አለብህ። ከዛ ምን አለ አላህ ወመን ዩእሚን ቢላህ በአላህ ያመነ ሰው የህዲ ቀልበሁ አላህ ቀልቡን ያስተካክልለታል፣ ይመራዋል ትክክለኛ መንገድ። ለዛ ይህችን አያ ሲፈስር አልቀማ የሚባለው ታቢዒ كما نقل ذلك ابن جرير الطبري في تفسيره هو الرجل تصيبه مصيبة فيعلم أنها من عند الله فيرضى ويسلم። ይሄ እኮ ما أصاب مصيبة إلا بإذن الله ومن يؤمن بالله يهدي قلبه የተባለው ሰውየው ነው። ትነካዋለች፣ ይደርስበታለች መከራ ችግር። فيعلم ያውቃል أنها من عند الله እቺ መከራ የመጣችው ከአላህ እንደሆነ ያውቃል። ያን ነገር በደስታ ይቀበላል፣ እጁን ሙሉ በሙሉ ይሰጣል። አማኝ እንደዚህ ነው። አማኝ ሁሌ ሶስት ነገሮች ይዞ ነው የሚኖረው። አላህ በሰጠው ነገር አላህን ያመሰግናል። መከራ ችግር ከመጣበት ትዕግስት ያደርጋል። ወንጀል ከሰራ ወደ አላህ ይመለሳል። ይሄ ደግሞ ቅድም መጀመሪያ የጠቀስነው ሐዲስ አለ عجبا لأمر المؤمن إن أمره كله خير የተባለ አማኝ የሆነ ሰው ሁሌ እንደዚህ ነገሮች የሚያስተነትን ከሆነ ወላሂ ወቢላሂ ደስታን እያገኘ ነው የሚሄደው።
አማኝ የሆነ ሰው ሁሌ ሙስሊም የሆነ ሰው ሁሌ ቢያስተነትን በአላህ ማመን ያለውን ቦታ ደስታን ያገኝ ነበር። አማኝ የሆነ ሰው ሁሌ በደስታም በችግርም ጊዜ ወደ አላህ ነው የሚመለሰው። በዚህ ደግሞ ትልቅ የሆነ ደስታን ያገኛል። ከማሰብ ከመጨነቅ እነዚህ ነገሮች ሁሉ ከሱ ላይ ይነሳሉ። ከዛም ደግሞ ያውቃል አላህ መከተል ጣዓውን መከተልና እሱ ያዘውን ነገር መስራት ትልቅ ፈድል እንደሆነ።
ولولا فضل الله عليكم ورحمته ما زكى منكم من أحد أبدا ولكن الله يزكي من يشاء والله سميع عليم.
ولولا فضل الله عليكم ورحمته ما زكى منكم من أحد أبدا ولكن الله يزكي من يشاء። በአላህ ትሩፋት ባይሆን ኖሮ የሱ እዝነት በእናንተ ላይ ባይሆን ኖሮ ማንም ራሱን ሊያጠራ አይችልም። ግን አላህ Subhanahu Wa Ta'ala የፈለገውን ሰው ያጠራል። وكما قال جل وعلا
واعلموا أن فيكم رسول الله لو يطيعكم في كثير من الأمر لعنتم ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون. فضلا من الله ونعمة والله عليم حكيم.
ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون فضلا من الله ونعمة والله عليم حكيم። ነገር ግን አላህ Subhanahu Wa Ta'ala حبب إليكم الإيمان ወደ እናንተ እንድትወዱ አድርጓል፣ ተወዳጅ አድርጓል ኢማንን። ወዘየነሁ في قሉቢኩም ቀልባችሁ ስለም ያን ነገር አሳመረው ኢማንን። ወከረህ ኢለይኩም الكفر ወደ እናንተ ደግሞ እንድትጠሉ አደረገ ኩፍርን፣ ፍሱቅን፣ ወንጀልን፣ ዕስያንን። ኡላኢከ ሁሙ الراشدون እነዚህ ሰዎች ትክክል መንገድ የተመሩት ማለት እንደዚህ ናቸው። ፈድለን ሚን አላህ ወኒዕማ ይሄም ራሱ ጸጋውም ራሱ ከማን ነው? ከአላህ Subhanahu Wa Ta'ala። ሁሌ አላህ Subhanahu ትክክል መንገድ ላይ ሲያስቀምጠው አላህን ያመሰግናል። በሚችለው አቅም ሁሉ አላህ ያዘውን ነገር ሁሉ ይሰራል። አላህ የከለከለውን ነገር ደግሞ ይከለከላል። ለዛ ነው ዑለማዎች እንደሚናገሩት አማኝ ያልሆነ ሰው እና አማኝ የሆነ ሰው ልዩነቱ ምን እንደሆነ፣ ወንጀል የሚሰራ ሰውና ወንጀል የማይሰራ ሰው። አንዳንድ ሰው አንድ ወንጀልን በመስራት በዛችኛው ወንጀል ምክንያት ጀነት የሚገባ ሰው አለ። በዛ ወንጀል ምክንያት ወንጀል የሰራው። ሌላው ደግሞ አለ ኸይር ስራ ይሰራና በዛ ኸይር ስራ ምክንያት ጀሃነም የሚገባ አለ። ይሄ በጣም የሚገርም ነገር። እንዴት አንድ ሰው ወንጀል በመስራት ወደ ጀነት ይገባል፣ ሌላው ደግሞ ጥሩ ነገር በመስራቱ ጀሃነም ይገባል? እንዴት ነው? ኢብኑ ቀይም አልጀውዚ ሲናገር ምን ይላል? كما في كتاب الوابل الصيب 6ኛው ሰፍሐ እስከ 8ኛው ላይ ያለው ሲናገር وهذا معنى قول بعض السلف إن العبد ليعمل الذنب يدخل به الجنة ويعمل حسنة يدخل بها النار። አንድ ባሪያ ሊኖር ይችላል ወንጀል ይሰራና በዛ ወንጀል ሰበብ ጀነት የሚገባ፣ ሌላው ደግሞ ጥሩ ስራ ኸይር ይሰራና በዛ ጥሩ ደግሞ ጀሃነም የሚገባ። قالوا كيف እንዴት አሉ ጥያቄ እንዴት? قال አለ يعمل الذنب فلا يزال نصب عينيه منه مشفقا وجلا باكيا نادما مستحيا من ربه تعالى ناكس الرأس بين يديه منكسر القلب له فيكون ذلك الذنب أنفع له من الطاعات الكثيرة بما ترتب عليه من هذه الأمور التي بها سعادة العبد وفلاحه حتى يكون ذلك الذنب سبب دخوله الجنة. እንዴት ነው ሲባል አንድ ወንጀል ይሰራል። ያ ወንጀል መስራቱን ሲያውቅ ያቺ ወንጀል ሁለቱ አይኖች መካከል ላይ ትቀመጥበታለች፣ ትከብደዋለች። እንዴት ወንጀል እሰራለሁ ብሎ ወደ አላህ ያለቅሳል፣ በጣም ይፈራል፣ ጭንቅላቱን ይደፋል፣ ቀልቡ ትሰበራለች። በዚህ ምክንያት ወደ አላህ ይመለሳል፣ ሁሌ ተውባ ያደርጋል። ይሄኔ ያችኛው ወንጀል ትሆንለታለች፣ በጣም የምትጠቅም ብዙ ጣዓ ብዙ ኸይር ነገር ከመስራት። ለዛ ነው በአንድ ወንጀል ጀነት የሚገባ ሰው አለ የተባለው፣ ደስታን የሚያገኘው። ሌላው ደግሞ አለ ኸይር ስራ ሰርቶ ጀሃነም የሚገባው የተባለ። ويفعل الحسنة فلا يزال يمن بها على ربه ويتكبر بها ويرى نفسه ويعجب بها ويستطيل بها ويقول فعلت وفعلت። ኸይር ስራ ይሰራና አይማ በራሴ ችሎታ ነው ይላል። ይሄ እኮ በራሴ ነው የሰራሁት ይላል። ይኮራል፣ ይኩራራል። በቃ እኔማ እንዲህ ሰርቻለሁ፣ እንዲህ ስራ ሰርቻለሁ፣ ኸይር ስራ በቃ ይላል። በዛው የተኩራራ እየኮራ በዚህ ምክንያት ጀሃነም ይገባል። ለዛ ነው ሰለፎች እንዲህ ብሎ የሚናገሩት أن العبد ليعمل الذنب يدخل به الجنة ويعمل حسنة يدخل بها النار ያሉት። ከዛ ኢብኑ ቀይም በመቀጠል ይላሉ فإذا أراد الله تعالى بهذا المسكين خيرا ابتلاه بأمر يكسره به ويذل به عنقه ويسخر به نفسه عنده وإن أراد به غير ذلك خلاه وعجبه وكبره وهذا هو الخذلان الموجب للهلاك። እንደዚህ ያለ ሰው በራሱ የሚኩራራ ሰው አላህ ኸይር ነገር ቢፈልግለት ትክክለኛ መንገድን ሊመራው ይችላል። ወይም ደግሞ በዛው በሚኮራ ነገር ይተወውና ይጠፋል። በዛ ምክንያት ደግሞ ጀሃነም እንዲገባ ያደርጋል። ኢዘን እህቶቼና ወንድሞቼ ደስታ የምናገኝበት መንገዶች እነዚህ ናቸው። በዋነኝነት ማወቅ ያለብን በአላህ ስታምን ነው ደስታ የሚገኘው። ከዛ ደግሞ ሶስቱ ነገሮች ወንጀል ከሰራክ ወደ አላህ ተውባ ማድረግ አለብሽ እንጂ አላህ ተዓላ በአንተ ላይ ጥሩ ነገር ከዋለ ጥሩ ነገር ካገኘህ አላህን ታመሰግነዋለህ። ደስ የማይልክ ነገር ከደረሰብህ ደግሞ ሰብር ታደርጋለህ። በእነዚህ ሶስቱ ነገሮች ደስታን ታገኛለህ። በዚች አዱኛ ላይም በአኺራም ደግሞ ጥሩ ህይወትን ትኖራለህ። መጀመሪያ ለመናገር እንደፈለግኩት ደስታ የሚገኘው ትልቅ ፎቅ በመስራት አይደለም። ደስታ የሚገኘው ሶስትና አራት ሚስት በማግባት አይደለም። ደስታ የሚገኘው ብዙ ልጆችን በመውለድ አይደለም። ደስታ የሚገኘው ብዙ መኪና በመግዛት አይደለም። ደስታ የሚገኘው ከአገር ወደ አገር በመሽከርከር አይደለም። ደስታ የሚገኘው ስልጣን በመያዝ አይደለም። ደስታ የሚገኘው በአላህ Subhanahu Wa Ta'ala ማመን፣ እነዚህ ሶስቱ ነገሮችን በተግባር ማሳየት ነው እንጂ ስንት ሰዎች ናቸው G+5 ባለ 5 ፎቅ ባለ 10 ፎቅ ውስጥ እየኖሩ ግን ቀልባቸው አይረጋጋም፣ ይጨናነቃሉ፣ አይተኙም። ወላሂ አይተኙም። አጠገቡ እኮ የሚፈለገው ምግብ አለ፣ አይበላም። አጠገቡ እኮ በጣም የምታምር ሚስት አለች፣ አያትም አስለን። በፈለገበት ሰዓት የፈለገበት ሀገር መሄድ የሚችል ሰው ነው። ግን ደስታን አያገኝም። ደስታን ፍለጋ ነው የሚጨናነቀው። ሰሓቦች ተመልከቷቸው ረዲየላሁ ተዓላ ዐንሁም ታሪካቸውን አንብቡ። ከሀብት ሀብት ነበራቸው እንዴ? አልነበራቸውም። ቤት ነበራቸው? አልነበራቸውም። በል ከፊል ሰሓቦች መስጊድ የሚያድሩ ነበር። አስሓቡ ሱፋ የሚባሉት ብዙ ሀብት ነበራቸው? አልነበራቸውም። በል ከነዛ ሰሓቦች ሲሞት የሚቀበርበት ልብስ ሁሉ ያጡበት ጊዜ ነበር። በል ከሰሓቦች اتركوا الصحابة حتى رسولنا عليه الصلاة የሚበሉት ነገር ራሱ አጥቶ ሆዳቸው በድንጋይ አስሮ የሚጓዙበት ቀን ነበር። የረሱል ሰለላሁ ዐለይሂ ወሰለም ቤት ውስጥ ለብዙ ወር የሚቀጣጠል ነገር የለም፣ እሳት አይቀጣጠልም። ውሃና ቴምር ነበር የሚጠቀሙት የነበረው። ረሱል ደስታን አላገኙ ነበር? ወላሂ ደስተኛ ነበሩ። ሰሃቦች ደስተኛ ነበሩ። ደስተኛ ስለሆኑ ነው እኮ እነዛ ፋሪስና ሩም ያሉ ሰዎች እኛ ያለንበትን ደስታ ቢያውቁ ኖሮ በሰይፍ እኛን ይዋጉን ነበር ያሉት። ኢዘን የነሱ ደስታ ምን ነበር? አልኢማን ቢላህ፣ በአላህ ማመናቸው ነው። በአላህ ስላመኑ ነው ከፈለገ መንግስት ጋር ሲሄድም ራሱ አይፈሩ፣ ምንም ፍራቻ የላቸው። ብቻውን ሆኖ ሐቅ ላይ ስለሆነ ይዋጋል። ሐቅን የበላይ እያደረጉ ነበር ይኖሩት። ከነበሩበት ሀብት ከነበሩበት ምቾት ሁሉ በመተው ወደ አላህ በማመን ደስታን ያገኙት። ኢዘን አሁንም ደስታ የምናገኘው በእነዚህ ነገሮች ብቻ ነው እንጂ በሌላ መንገድ አይደለም። በሌላ መንገድ እናገኛለን ብለን ምንጥር ምንፈልግ ከሆነ ዝም ብለን ሀብታችን ጊዜያችንን ነው ምንገለው፣ እድሜያችንን ነው የምናጠፋው እንጂ ምንም ደስታ አናገኝም። አላህ Subhanahu Wa Ta'ala በዚህ አዱኛ ላይ ጥሩ የሆነችን ህይወት አላህ የሚኖሩ ሰዎች አላህ ያድርገን። ቀብር ውስጥም ደግሞ ጥሩ ህይወት የሚኖሩ ሰዎች አላህ ያድርገን። አኺራ ላይም ደግሞ ከሚደሰቱ የጀነት ሰዎች አላህ ያድርገን። የዛሬ ሙሐደራ እዚህ ላይ አቆማለሁ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم።
وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።